ቤተሰቦች እንደምን ሰነበታችሁ? እንኳን ለመንበረ ሕይወት መድኃኔዓለም ዘኩዋይት መንፈሳዊ ማህበር 9ኛ ዓመት የምስረታ ክብረ በዓል በሰላም አደረሳችሁ አደረሰን እያለን እነሆ የምስረታ ክብረ በዓሉን በማስመልከት ከመንበረ ሕይወት መድኃኔዓለም ዘኩዋይት የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ የሚቀርበው መንፈሳዊ ድራማ ነው። ርዕስ የአመንዝራ ልብስ። እንድትከታተሉን በትህትና በአክብሮት እንጠይቃለን። የአመንዝራ ልብስ የተሰኘ መንፈሳዊ ድራማ እነሆ። አዘጋጅ አስቴር አጸደ ማርያም፣ ተዋንያን
ብራችንን ለአመንዝራ ልብስ ከምንጨርስ ለምን ለቤተ ክርስቲያን ምጽዋት አናደርግም? ቤዛ ወለተ ኪዳን እንደ ሀረግ።
ጆን፣ በዚህ አዲስ በመጣ ፋሽን ልብስ ዛሬ ብትን ብለህ መዋል አለብህ። ዘበነ ተክለ ማርቆስ እንደ ጆን።
ሴት ልጅ ጸጉሯን ትከናነብ፣ መከናነብ ባትችል እንኳን ጸጉሯን ትላጭ። ቤቲ ወለተ ማርያም እንደ ፍቅርተ።
ራስን ዝቅ ስለማድረግ የሚያስተምሩት ለሴቶች ብቻ ሳይሆን ለሁሉም ነው። ኤፍሬም ሳህለ ድንግል እንደ ኃይሉ።
ማሰናከል ማለት ምን ማለት ነው? አስቴር አጸደ ማርያም እንደ ሀኒ።
ትውልዱ ተመታ በታላቅ በሽታ፣ ትውልዱ ተመታ በታላቅ በሽታ
በመሆን ነው። የአመንዛሪ ልብስ ክፍል 1። መልካም ቆይታ ይሁንላችሁ።
ኧረ በልክ ይሁን ጭፈራና ደስታ፣ ኧረ በልክ ይሁን ጭፈራና ደስታ፣ በማዕበል በጎርፍ እያየ ሲቀጣ፣ በማዕበል በጎርፍ እያየ ሲቀጣ፣ አሁንም ተመለስ የከፋ ሳይመጣ፣ አሁንም ተመለስ የባሰ ሳይመጣ።
ዛሬ እንዴት ደስ የሚል ቀን ነው! በጣም ደስ ብሎኛል። ዛሬ ከሀይልዬ ጋር ጓደኝነትን ከጀመርን አንድ አመታችን ነው። ወይኔ በደንብ ነው የማከብረው። በደንብ ማክበርም ደግሞ አለብኝ እንዴ! አዎ፣ አክብረን ስንጨርስ ደግሞ ደስ የሚል ነገር እነግረዋለሁ። ጓደኝነታችንን ወደ ፍቅረኛሞች መቀየር እንዳለብን እነግረዋለሁ፣ አስረዳዋለሁ። እንዴ ደግሞ በዛሬው ዕለት ምንም አይነት መሰናክል አልፈልግም። በደስታ ማሳለፍ ነው የምፈልገው። ታየኝ እኮ በደንብ ተኳኩዬ ሚኒ ቀሚሴን ለብሼ ፏ ብትን ስል፣ እስቲ ኃይልዬ የገዛልኝን ስጦታ ልየው። በጣም አሳቀኝ። እኔ ሀኒ ነኝ ይሄንን ሽንሽን ቀሚስ የምለብሰው በወጣትነት እድሜ እንዴ! ይቀልዳል እንዴ? ይቀመጥለታል። ለእናቱ ይስጣቸው። እኔ አሁን የመጣ አዲስ ፋሽን አለ። ከፊት ለፊቱ አጭር፣ ከኋላ ደግሞ ረጅም። ከትናንትና ወዲያ የገዛሁት። እንዴ እሱ እያለ እኔ በዚህ ሽንሽን ቀሚስ ልውል እንዴ? ዛሬ እኮ ልደት ነው፣ አላወቀውም እንዴ? ወይ ጉድ! ወይኔ ወይ ጉድ! በጣም እኮ ነው የሚገርመው። ለእኔ ለሀኒ ሽንሽን ቀሚስ ጉድ እኮ ነው። ይሄማ መናናቅ ነው እንዴ መናናቅ! ሆይ።
ክፈቺ፣ አይሰማም እንዴ?
ኧረ ማን ነው? ውይ ኃይልዬ ነህ እንዴ? ውይ እያነሳሁ ነበረ። ግባ፣ ሜካፕ እየተቀባባው ነበር። ዛሬ እኮ ጓደኝነትን ከጀመርን አንድ አመታችን ሆነ። ደስ አይልም? የሚገርም ነገር ኩሉን እንኳን እየጨረስኩኝ ነው። አይኔን ፊቴን ጨርሻለሁ። በቃ ትንሽ የቀረኝ አሁን chapstick መቀባት ነው። ጨርሻለሁኝ። እሺ ግባ ወደ ውስጥ።
አይ ውስጥ እንኳ አልገባም። እንኳን ደስ አለሽ። ችግሩ ግን በደስታ አላሳለፍነውም። መልካምም ቀን ይሁንልሽ። ይህን አለባበስ አቀባብ ተይ ብዬሽ አልሰማኝ አልሽኝ አይደል? ሰላም ዋይ።
ወይኔ ኧረ በጣም አሳቀኝ። ወይኔ አያቴ ስተርት ምን ትላለች? አንድ አህያ ቢሄድ አንድ አህያ ይመጣል ትላለች። ስለዚህ አንተም ብትሄድ ደግሞ ሌላው እንዲመጣል ማለት ነው። በዚህ በአመንዝራ ልብስ እያጌጥኩኝ ጥሩ እየሆንኩኝ ቆንጆ እየሆንኩኝ ስንቶችን እኮ መሳብ እኮ እችላለሁኝ። ወይኔ እንዴት ጎዳኸኝ መሰለህ። እፎይ ለአንተ ብዬ እንግዲህ ልሞልክሳ። ጉድ እኮ ነው። ወጣትነቴ እኮ አንዴ ካለፈ አይመለስም። እኔ ደግሞ ቀሚስ አያምርብኝም። ሱሪ ስለብስ በጣም ነው የሚያምርብኝ። ደግሞ ይቀለኛል ለእኔ። ሱሪ፣ አጭር ቀሚስ አትልበሱ ከተባለ ለምንድን ነው ቆይ ታዲያ ሱቅ ውስጥ የሚሸጡት እንዴ? ውይ አሁን ልጨርስና ተቀባብቼ ልውጣ። ውይ ሰዓት የራሱ ሄደ።
ሰላም ላንተ ይሁን ወንድሜ ኃይሉ፣ እንደምን አለ? በጣም ተናዳል በሰንበት ቀን ምን ነው?
እግዚአብሔር ይመስገን እህቴ ሀረግ፣ እንደምን አለሽ? አይ አይ ደህና ነኝ። ትንሽ ቸኩዬ ነው። በኋላ እደውልልሻለሁ። የማማክርሽ ጉዳይ አለኝ።
እግዚአብሔር ይመስገን። እንደዛ ከሆነሽ መልካም ደውል። እሺ ሰላም ዋል።
Wow! አሁን የመጣ ቃሪያ ሱሪ እንዴት ያምራል! ኧረ ጆን እንዳትጠለፍ፣ ዛሬ አምሮብሃል እንዴ! 1000 1200 ቢያወጣም አይቆጭ። ምርጥ ቃሪያ ሱሪ። ዛሬ ከሀረጌ ጋር ዘና ፈታ ማለት እፈልጋለሁ። ለእርሷ ደግሞ ምን የሚመስል mini ቀሚስ ገዝቼላታለሁ።
ሰላም አረፈድክ ጆን። ለብቻ ምን እያወራ ነው? ድምፅ ከወዲያ ማዶ ይሰማል። ለዚህ ዘመን አመጣሽ ብጥስጣሽ ልብስ አድራጎትን እየገለጽክለት ነው።
እንዴት አወቅሽ? እስቲ ተመልከች እንዴት ውበት እንደሰጠኝ፣ ቆንጆ አረገኝ እኮ። ይህ ቃሪያ ሱሪ 1200፣ ይሄኛው ከጉልበቱ ጀምሮ ትንሽ ወደ ላይ በፋሽን የተቀደደው 1500፣ ጫማ 1000 ብር። ምን አለፋሽ በአጠቃላይ 5000 አወጣሁ። የምሰራው ለራሴ ነው። መብላት መልበስ አለብኝ። ለማን ብዬ ልጨነቅ?
ወይ ምስኪን ስታሳዝን! ብርን ለማይረባ ነገር ማውጣት በጣም ያሳዝናል። ምን አለ ለተቸገሩት ወገኖቻችን ልብስ አጥተው ፀሐይና ቁር ለሚፈራረቅባቸው ነዳያን፣ ወላጅ አልባ ለሆኑ ሕጻናት እንደ ምጽዋት ብትሰጥ እግዚአብሔር እጥፍ ድርብ አድርጎ ቤትህን በበረከት ይሞላዋል። አሁን ይሄ ልብስ መሆኑ ነው? ታፋና ጉልበት እያሳዩ ቀበቶ ሳይታጠቁ የሚለበስ ልብስ። በጣም አዝናለሁኝ። የኔና ያንተ ጓደኝነት በዚህ ይብቃ መሰለኝ። ለአንድ ዓመት ያህል አልተቀየርክም። ሁሌም ሕፃን ነህ። እንደ ወጣት አታስብም። ለስሙ ግን የኦርቶዶክስ እምነት ተከታይ ነህ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን እንደዚህ የአመንዝራ ልብስ እንድንለብስ አትፈቅድም።
እንዲህ ሀረግ ምን ማለት ነው? እኔ ዛሬ ከጓደኝነት አልፈን ወደ ፍቅረኛሞች እንሸጋግራለን ብዬ የውስጤን ፍቅር ልገልጽ ስል እንዴት እንዴት ትኛለሽ? ወጣትነት እኮ የደስታ ጊዜ ነው። እስኪ ልደሰትበት። ወጣትነቴ ካለፈ ተመልሶ አይመጣም። ደግሞ ምንድን ነው ኃጢአቱ? የሴት ልብስ አልለበስኩ። ደግሞ እንደዚህ ስለብስ ያምርብኛል።
ጉልበት ባዶ ከታች እግር ተጣብቆ፣ አረ ስንቱ የአለባበስ ስርዓት አለ እኮ። ያንተ አለባበስ የአመንዝራ ጌጥ ነው። ለማንኛውም ሀሳብን ስቀይር ደውል። እኔ ቤተ ክርስቲያን መጽሐፍ ቅዱስን የሚያዘውን የአለባበስ ስርዓት ከማይጠቀም ለስም ብቻ ክርስቲያን የሚለውን ከያዘ ጋራ ፍቅር መጀመር አልችልም። መልካም ቀን።
ኧረ መፈንጠዝ! በቃ ተናገረች ማለት ነው። ለሞላ ሴት ጥርግ በያ። አለባበሴን የምትወድልኝ ምርጥ የገባት የአራዳ ልጅ እፈልጋለሁ። እድሜ ለፌስቡክ።
በቃ አሁን ጨረስኩኝ። ተኮላልቼ ልብሴንም ለባብሼ ጨርሻለሁኝ። ጆን ጋ ሀረግ ጋ ልደውልላቸው። ከሀይሉ ጋር አንድ አመት በጓደኝነት እንደቆየና ልደታችን እንደሆነ ልንገራቸው። ልደታችን ላይ እንዲገኙ ልጋብዛቸው። ጆን ጆን ጆን፣ ቆይ ግን ገና save ከማውጣ ለምን አልደውልም? 0922 86 87 በቃ። ውይ አያነሳም እንዴ?
ማን የሚደውለው? ኦ ሀኒ።
ኧረ ጆን አንሳው። ኡፍ እንዴ ስልኩ ላይ ተኝቷል እንዴ? ነው እሱም እየለባበሰ ይሆናል። ኧረ ጆን አንሳው።
ቆይ ላንሳው። ሀኒ ይላል። አልሽልኝ ሀኒዬ፣ ጠፍተሻል። ዛሬ ከየት ተገኘሽ?
Hello ጆን፣ እንዴት ነህ? ሰላም ነህ? አለሁ እኔ ደህና ነኝ። እንዴ መች ፈለከኝ ታዲያ ብጠፋ? የጠፋሁት ደግሞ ለመናፈቅ ነው። ለማንኛውም ዛሬ ከሀይሉ ጋር ጓደኝነት ከጀመርን አመት ሆነን። በደማቅ አከባበር ለማክበር አስቤያለሁ። እቤት ና እንዳትቀር እሺ። ለሀረግም ንገራት፣ አብራችሁ ነው።
ኧረ ሀኒ፣ በመናፈቅ መሀል መረሳትም አለ። ኦ እንኳን ደስ አለሽ። ለሀረግ አንቺ ደውይላት።
አሚን። እሺ ደውላለሁ። አንተም ደግሞ ሀይልዬን ይዘህና ሰምተሃል? በል እሺ፣ ሰላም ዋል። ሀረግ ሀረግ የቱ ጋ ናት? ቆይ save ስላደረግኩትኝ። ሀረግ ሀረግ የት ነው ቁጥርሽ? አገኘሁት። ይኸው።
እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን
ማን ነው የሚደውለው?
እኔም
ቆይ እስኪ። ውይ ሀኒ ደወለች።
Hello ሀረግ፣ እንዴት ዋልሽ? ዛሬ የቤት ምሳ ግብዣ አለ። አዎ ከሀይሉ ጋር አንድ አመት ሆኖናል፣ ልናከብር ነው። ከፍቅር ተጋብራችሁ ነው እሺ፣ እንዳትቀሩ።
ቆይ ላንሳላት። Hello፣ እግዚአብሔር ይመስገን ሰላምሽ ይብዛ ሀና። እሺ እግዚአብሔር ይርዳኝ እመጣለሁ።
እሺ ሰላም ዋይ። ወይ የገዛሁት ልብስ እንዴት ያምራል! ወይኔ ደስ ሲል የፋሽን ቀሚስ። በቃ ጓደኛዬ ስትመጣ ትመርጥልኛለች። ብዙ አይነት ልብሶች አሉኝ። ሱሪ፣ ቀሚስ ማለቴ ቀሚስ ደግሞ ይሄ ሽንሽን ቀሚስ ሳይሆን Mini ቀሚሶች፣ ቁምጣዎች ስላሉኝ ጓደኞች ሲመጡ ይመርጡልኛል።
ሰላም ሰላም ለዚህ ቤት። ኧረ ሀኒ አንቺ ነሽ? አምሮብሻል። ወይኔ ይህ አጭር ቀሚስ ውበት በውበት አድርጎሽ የለም እንዴ?
ሰላም ጆን፣ አመሰግናለሁ። ተቀመጥ ተቀመጥ፣ እዚች ላይ ተቀመጥ።
አክብረሽ ስለጠራሽኝ አመሰግናለሁ። እንኳንም ለዚች ቀን አደረሳችሁ። ይቺ ስጦታ ነች ብታንስም።
ወይ ጆን፣ በጣም ነው የማመሰግነው። እስኪ ልየው። Wow እንዴት ደስ ይላል! በጣም ነው የማመሰግነው። እንዴት አወክ ግን እንደዚህ አይነት ቀሚስ mini ቀሚስ እንደምወድ? ወይኔ ጆን፣ በጣም ነው እሺ የማመሰግነው።
ሰላም ለእናንተ ይሁን። ሀኒ፣ ጆን እንዴት ዋላችሁ? እንኳን ለዚች ቀን አበቃችሁ።
በእውነት እንኳን ደስ አለሽ እህቴ ሀና።
አመሰግናለሁ ጓደኞቼ። ተቀመጡ። ደግሞ ምን አለፋችሁና ነው ስጦታ የገዛችሁት እንዴ? እኔ እኮ በደንብ በደስታ ፏ ብትን ብለን እኮ ልደታችን እንድናከብር ብዬ ነው የጠራኋችሁ። ለምን ትቸገራላችሁ? አመሰግናለሁ። እሺ።
ትንሽ ነገር ነው፣ ማስታወሻ ነው። በቃ ልሂድ እኔ።
እንዴ አረ ተረጋጊ። አሁን መተሽ አሁን መሄድ። ቆይ ታግሺ።
ሀረጌ የእኔን ታውቂኛለሽ። እንደዚህ አይነት አለባበስ ሳይ ያመኛል፣ የእውነት ያመኛል። ግማሽ አካልን እያሳዩ የአመንዝራ ጌጥ ልብስ መልበስ ለእኔ በሽታ ነው። ይቅርታ በስሜት ሆኜ ብዙ ተናገርኩ መሰለኝ።
ይገባኛል ፍቅር፣ ግን ተረጋጊ። ዛሬ ጥሩ ነገር ነው። ሴትም የወንድን ወንድም የሴትን ልብስ አይልበስ አትልበስ በሚል ላይ እንማማራለን። ኃይሉ ይምጣና ደውሎልኝ ነበር እንድንገናኝ። እኔ እዚህ እንዲመጣ በግድ በመከራ እሺ አስብየዋለሁ። ይምጣ፣ ቆይ ተረጋጊ።
እኛ ህጻናት አይደለንም የምታስተምሩን፣ ሁሉንም እናውቃለን። ሀኒ ለምን የሆነ ቦታ ዘና አንልም? ልብስ ቀይሪና።
ልክ ነህ ጆን። በደስታዬ ቀን ፈታ ማለት ሲገባኝ መማር መማማር ምናምን። ና እባክህን እንሂድ፣ ተነስ።
ከዋለም ተመለስ ከዋለም ተገታ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ።
ውድ የመርሃ ግብራችን ተከታታዮች፣ እስካሁን ስትከታተሉት የነበረ ከመንበረ ሕይወት መድኃኔዓለም ዘኳይ የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ ለእናንተ የሚቀርበው መንፈሳዊ ድራማ የአመንዛሪ ልብስ ክፍል 1 ነበረ። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ ይሁንላችሁ። መልካም የምስረታ በዓል ይሁንላችሁ። በክፍል 2 እስከምንገናኝ ሰላም እንቆይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
ነነዌን ሊያጠፋ የወረደው እሳት፣ ነነዌን ሊያጠፋ የወረደው እሳት አንተን እንዳይመታ ተነሳ ለጸሎት፣ አንተን እንዳይመታ ተነሳ